የለኝም። ይሄንን information clear የሆነ ነገር ያስፈልገናል። Transparency ያስፈልጋል። ፍርድ ቤቱ ምን deem አድርጎ ነው ያለፈው የሚለውን ነገር transparency ያስፈልጋል። Because ይሄ high profile case ነው። ዝም ብሎ አንድ በእሷ እድሜ ያለች ሴት ልጅ እና ቀነኒ ልዩነት አለው። Profile ነው። በሰለጠነውም ዓለም high profile ነገሮች ሲፈጠሩ more transparency፣ more communication ያስፈልጋል። አሁን ያለው የ communication level satisfactory አይደለም። በእኔ እይታ አሁን ያለው የ communication level ለህዝብ አጥጋቢ አይደለም። High profile case ነው። More transparency፣ more communication እንፈልጋለን። ቤተሰቦቿ ገንዘብ እርዱን፣ አስተምረን አላሉንም። ትጦረናለች ያልናት ልጃችን ናት፣ የሆነ ነገር አዋጡና ስጡን አላሉም። የጠየቁን አንድ ነገር ብቻ ነው። ቤተሰቦቿ ፍትህዋ እንዳይጓደል፣ እውነቷ ይውጣ፣ ያለው ነገር ፊት ለፊት ህዝብ ይሄንን ያደርግልን ያሉ። ስለዚህ ይሄ ከባድ ኃላፊነት ነው። እንደ community፣ እንደ ህዝብ፣ እንደ ሀገር የተጣለብን ኃላፊነት አለ። So እንጠይቃለን። እንጠይቀው ምንድን ነው? Transparency እንፈልጋለን። Invisible ነው አሁን ያለው ሂደት። አናምንም፣ የፍትህ ሂደቱ የለም፣ ህግ የለም ምናምን የሚለው ሌባ ነው። ይህን ነቅሳችሁ አውጡ። ሌላኛው ደግሞ እዚህ ላይ ቁጭ ብሎ አክስቷን አልጠረጠረ፣ እህቷ ምናምን ምናምን፣ እንትና እንትን ያለ ጊዜ፣ ከእንትና የተጣሉ ጊዜ የሚለው እንዳለ እንዳትሰሙት። እነኚህ የዘቀጡ ናቸው። የዘቀጡ ሴት ሴት ሊጫወቱ ይፈልጋሉ። የሴት ልጅ ምናምን ምናምን no፣ መነገጃቸው ነው። ለእነሱ ጎሽ topic ተገኘልኝ ብለው የሚመጡ ናቸው። ማፈሪያዎች ናቸው ብዙዎቹ። አፋቸውን አጣፍጠው ሲያወሩ no። እኔ በተቻለኝ መጠን አልገባም ብዬ ዘግቶኝ የነበረው እነሱ ሲንቦጫረቁበት ስላየሁም ነው። ብዙዎቹ ጸያፍ የሆነ ማንነት ያላቸው ሰዎች ማለት ነው። እሱን አይደለም የምንለው። ያለው የተጓደለም ቢሆን የተጎዳም ቢሆን ችግር ቢኖርበትም ህግ አለ፣ ፍርድ ቤት አለ፣ የያዘ የህግ አካል አለ። Transparent ይሁን። ህዝብ ማወቅ ይፈልጋል። ምን እየተካሄደ ነው፣ ምንድን ነው እውነቱ፣ ምንድን ነው ችግሩ የሚለውን ነገር ማየት እንፈልጋለን። Transparency፣ more transparency ማለት more ግልጽነት እንፈልጋለን። የተሸፋፈነ ነገር እንዲኖር አንፈቅድም። አንደኛው እሱ ነገር ነው። በነገራችን ላይ በፍትሁ ዓለም ውስጥ ህግ ለምታውቁ ሰዎች ይገባቸዋል። አንድ ንጹህ ሰው ያለ ኃጢአቱ ከሚጎዳ 10 ወንጀለኛ ቢለቀቅ ይሻላል ይላሉ። እንግሊዘኛውን ለመተርጎም እየሞከርኩ ነው። አንድ ያላጠፋ ሰው ፍርድ ከሚደረግበት 10 ያጠፋ ሰው ነፃ ቢወጣ ይሻላል። Evidence ተሟልቶ ትክክለኛ የሆነ የተረጋገጠ ነገር ከሌለ በስተቀር ንጹህ ሰው ላይ ጉዳት እንዲደርስ አንፈልግም። በዚህ አጋጣሚ አንዱዓለም ላይ personal vendetta ያላቸው፣ በማንነቱ፣ በ art ኡ፣ በሌላ ነገር ጥላቻ ያላቸው አካላት እሱ ላይ መደፍደፍ እና እዚህ ፍርድ ገምድልም አይቻለሁ። ይህም አጸያፊ ነገር ነው። እሱንም አንቀበልም። ኢትዮጵያ ውስጥ ህግ የለም፣ ኢትዮጵያ ውስጥ ፍርድ የለም እና አንተ ኪስ ውስጥ ነው ያለው፣ አንቺ ኩሽና ውስጥ ነው ፍርድ ፍትህ ያለው። የራስሽን ንጽህና መጠበቅ የምትቸገሪ፣ ራስህን ማስተዳደር የምትቸገር ቤተሰብ አንተ ቤት ነው ታዲያ ፍትህ የሚመጣልን? በሀገር ደረጃ ፍትህ የለም ብለሽኝ እዚህ ላይ በ comment በወሬ በምናምን ነው። ይሄ ዝም ብሎ እንትን ነገር ነው። አታጨቅዩት፣ አታጨቅዩት። እዛ የፖለቲካ interest ኣችሁ ብላችሁት ብላችሁት የትም የማይሄድ መጅ ለመጅ ምንም የትም አይሄድም፣ መጓተት ነው። ሌላው ነገር ላይ እዚህ ላይ ስነስርዓት ያዙ። እዚህ ላይ boundary ያችሁን ጠብቁ። ፍትህ ነው የምንፈልገው። ኩልል ያለ ነገር ነው የምንፈልገው። Transparent የሆነ ነገር ነው የምንፈልገው። ፈልገን ብናጣው እንኳን ለፈጣሪ እንድንሰጠው እውነተኛ የሆነ clear የሆነ ፍትህ ነው የምንፈልገው ለዚች ልጅ። ስለዚህ ይሄ መጥቶ የማንም ከነጭቃ እግሩ እንዲገባበት አንፈቅድም። መከታተል ነው ያለብን፣ መጠየቅ ነው ያለብን። አይ እንትናን ቅጡልኝ፣ እንትናን ያዙልኝ፣ ስቀሉልኝ የሚባል ይሄ medieval እንትና ይሰቀል ይሰቀል ብሎ የማጨብጨብ አይነት ፍትህም ደግሞ ምን ብትጠየቁ ሁለት ጥያቄ መስቀለኛ ጥያቄ ብትጠይቁ የማትመልሱ ናችሁ ብዙዎቻችሁ። ይቅርታ አድርጉልኝ። እኔ ዛሬ ትንሽ ኮምጠጥ ያለ ነገር ነው የምናገራችሁ። መቼ፣ ማን ምናምን WH question ብትመለሱ ብትጠየቁ ወይ የምትሳደቡ ወይ የሆነ ነገር የምትሉ የሆነ ማንቋሸብ አድርጋችሁ ለማምለጥ የምትሞክሩ አስተካክላችሁ መመለስ አትችሉም። ይሄን አይታ ይሄ ምንድን ነው፣ ይሄ መቼ ነው ብትባሉ እንኳን ፍትህ ልታመጡ ፍትሃዊ አእምሮ የሌለን ብዙዎቻችን። ይሄ mob justice ብለዋል ብለዋል ተሰብሰብ እንጩሁ ምናምን ነው፣ እንደዛ አይደረግም። በፍትሃዊ የፍትህ system ኡ transparency እንፈልጋለን። የቀነኒን ፍትህ እስክናይ ድረስ we're not gonna relent። ከ2 ወር በፊት ተናግሬያለሁ። Relent የምናደርገው የምንመለሰው መልእክት አትላኩልኝ። ማንም ሰው አይገባም እዚህ room ዛሬ። የምናገረውን ነገር ተናግሬ ነው የምወርደው። Comment ኡን ዘጋና ገላግላችኋለሁኝ። እንትን የምትሉም ከሆነ፣ የሚያፈራግጣችሁ ከሆነ comment ኡን ልገላግላችሁ እንዴ? እያወራሁ ያለሁት ፖለቲካ እንዳልሆነ ትረዱኛላችሁ ብዬ አስባለሁ። Yes, thank you ኦብቺኮ። በቃ አዳምጡ። የምታዳምጡ ከሆነ፣ የማታዳምጡ ከሆነ ተንቀሳቀሱ። አሉላችሁ ተሰብስቦ እያቦኩ ያሉ፣ ሂዱና ወይም ነገም ይመጡላችኋል ሲነጋ። ስለዚህ ችግር የለም። እኔ አሁን እሱን ለማድረግ አይደለም እዚህ ያለሁት። ጥርት ያለ ኩልል ያለ ፍትህ እንፈልጋለን። Transparency እንፈልጋለን። የቀነኒ ጉዳይ የሚድበሰበስ በፍትህ ሂደት ውስጥ እኛ ሀገር ችግር እንዳለበት ይታወቃል። የህግ የበላይነት ላይ ብዙ የምናወራው፣ በፖለቲካ ውስጥ የምናወራው ነገር አለ። በዛ ውስጥ ተደብቆ ተሸፋፍኖ ተነካክቶ እንዲያልፍ የማንፈልገው high profile የሆነ አይናችን የሆነች ልጅ ናት ያጣነው። ፍትኋን ቤተሰቦቿ ሌላ አንፈልግም፣ እውነቷ ይውጣ ብለዋል። እውነቱ እንዲወጣ እንፈልጋለን። በትክክለኛ መንገድ investigation ኑ transparent በሆነ በህጉ መንገድ እንዲካሄድ እንፈልጋለን። Accountability፣ transparency እንጠይቃለን። Communication ነው የምንጠይቀው። ሌላ ምንም የምንጠይቀው ነገር የለም። ፍትህ አለ ብለን የምናምን ሰዎች ማለት ነው። ይሄ በየኩሽናችን ፍትህ እንጠፈጥፋለን የሚሉት ጅሎች አይደል። እኛ ፍትህ አለ፣ at least ህግ አለ ሀገሩ ላይ፣ ለፍትህ የተቀመጡ ዳኞች አሉ፣ አቃቤ ህጎች አሉ፣ መርማሪዎች አሉ። Transparent የሆነ አሰራር እንፈልጋለን። ይሄ profile high profile ነው። የዚች ልጅ እውነት መውጣት አለበት። ይሄ ማለት እዛ ለዚህ ቁጭ ብሎ ፍርደ ገምድሉ ምኑ ምኑን አይመለከትም። ፍትህ ለሁለቱ፣ by the way፣ በህይወት ላለው ለባለቤቷም ለአንዱ አለምም ፍትህ ነው። ፍትህ ማለት ለሁሉም ነው። እሱም ያለ ኃጢአቱ እንዲከሰስ አንፈልግም። ጥፋተኛም ከሆነ እንዲያመልጥ አንፈልግም። ፍትህ ማለት ይሄ ነው እንጂ በአንድ በኩል አንድ አይን ጨፍኖ ፍትህ የለም። ከጨፈነች ሁለት አይኗን ነው የምትጨፍነው ፍትህ። ስለዚህ በህጉ መሰረት እንዲሄድ እንፈልጋለን። ይሄ high profile ነገር ነው። ሌላኛው standing against abuse በሚለው ላይ ነው። Abuse ይሄ የሴቶች ጥቃትን እኔ እውነት ላለመሰላቸት እሞክራለሁ በተቻለኝ መጠን። ከዚህ በፊት የነበሩ ጥቃቶች ላይ ግልጽ በሆነ ሁኔታ ትዊተርም ላይ እዚህም ላይ ተናግሬያለሁ። ድምፅ ድምፅ የሚባል እኔ ድምፅ አልወድም። ድምፅ እንሁን ድምፅ እንሁን እረዳለሁ ምን ማለት እንደሆነ፣ ግን መቆም እንችላለን ወይ? ከድምፅ ባለፈ ቆመን የሆነ ነገር ማድረግ አንችልም ወይ? የህግ ለውጥ እንዲኖር societally መቀየር ያለብንን ነገር፣ አስተማሪ የሆኑ art ኦች በቤተ እምነቶች ጋር ለውጥ የሚያመጣ፣ society ላይ ለውጥ የሚያመጣ ነገር ማድረግ አንችልም ወይስ ድምፅ ነን? ጥሩምባ ነን እንደኛ? ድምፅ ብቻ ጥሩ ነው፣ ድምፅ መሆን ጥሩ ነው መናገር፣ ግን ከድምፅ ወዴት? Tap tap like እና ኮፒ ምናምን ማስደረግ ነው? እንትናን ምናምን ሄደን follow እነሱ ሲሰዳደቡ ሲጓተቱ እዛ መሀል የሚያገኙትን የሚሸራረፉትን ሳንቲም እሱ ነው ድምፅ ማለት ወይስ real change ማምጣት እንችላለን? እንደ society እኮ challenge እየተደረግን ያለ ነው። ፌቨን ስትሞት እኮ ስትገደል challenge ተደርገናል እኮ። ሲምቦ ስትሞት ስትገደል፣ rape ሲደረጉ እነኚህ ህጻናት challenge እኮ ነው የተደረገው። እንደ ማህበረሰብ እኮ challenge እየተደረግን እኮ ነው። ምን ታመጣለህ እየተባልክ ነው። እጮሃለሁ። ከዛ ጮኬ የምበላውን በልቼ ሽሮዬን ጠጥቼ ተኛለሁኝ ወሬ አሙቄ። መጠናችን ልካችን ይሄ ነው ማለት ነው። እንደ ማህበረሰብ እንደ generation እንዲኖረን ልናልፍ ነው እየወሰን ያለ ነው ወይስ ነገ ሌላም የሚደፈር፣ ሌላ የሚመታ፣ ሌላ የሚጎዳ? ብዙ sign ኦች የሚያሳዩ picture ኦች ምናምን አይቻሉም። ማን ያደረገው እንዴት ነው የሆነው የሚለውን እኔ መፍረድ አልችልም። ከማየው ነገር እኔ በጥርጣሬ ላይ ተመስርቼ እዚህ ቁጭ ብዬ ሰው ላይ መፍረድ አልችልም። ግን clear የሆኑ የ abuse ምልክቶች የሚያሳዩ ፎቶዎች ነው እያየን ያለን። ምንድን ነው ይሄ? መጣራት አለበት። By the way፣ ከሞቷ ውጪ በህይወት በነበረችበት ጊዜ ያለው abuse ስ እንዴት ነው የሚታየው በህጉ የሚለውም ራሱን የቻለ ጥያቄ ነው። Physical abuse እንደነበረባት የሚያሳዩ picture ኦች ወጥተዋል። ይሄ ግልጽ የሆነ ጥያቄን ያነሳል። ኢትዮጵያ ውስጥ ሴት ልጅን በጥፊ መምታት፣ በካልቾ መርገጥ፣ በቦክስ መምታት፣ እንደፈለገ sexually መጎንተል፣ መነካካት normal ተደርጎ የሚታወቅበት አይነት ባህል፣ እንዲህ አይነት ልምምድ አለ። ይሄንን ለማስወገድ አብረን ምን ማድረግ እንችላለን? ሴቶች ላይ የሚደርስ የጾታ ተኮር ጥቃትን፣ physical abuse ን እንዴት ነው ማስቆም የምንችለው?
ነው ወይስ ድምፅ ነው የምንሆነው? እየመጣን መጮህ ነው? እዛ ላይ መነጋገር አለብን ብዬ አምናለሁ። እዛ ላይ መስራት አለብን ብዬ አምናለሁ። ግልጽ በሆነ ሁኔታ የህግ ለውጥ የሚመጣበት፣ ጫና serious የሆነ፣ ዝም ብሎ ሳይሆን serious የሆነ የህግ ለውጥ የሚመጣበት፣ ከዛ በዘለለ እንደ community አርቲስቶቻችንን ተጠቅመን art ኣችን ላይ ምን እናደርግ፣ በቤተ እምነቶች ምን ይደረግ፣ ቤተሰብ እንደ ቤተሰብ ልጆቹን፣ ወንድ ልጆቻችንን ምንን እያስተማርን እናሳድግ፣ ሴት ልጆቻችንን ምን እያስተማርን እናሳድግ፣ preventive የሆኑ measure ኦቻችን ምንድን ናቸው ለነገ ተመሳሳይ ነገር እንዳይደገም የሚለው እዛ ላይ ብናተኩር እመርጣለሁ። እኔ እዛ ላይ ብናተኩር ያዋጣናል። ቀነኒ ላይ ግን justice እንፈልጋለን። Fair የሆነ justice ነው የምንፈልገው። Mob justice አንፈልግም። እሷን ማጣታችን ቢያንገበግበንም በእሷ ማጣት መቃጠላችን ሌላውን ሰው ህይወት ማበላሸትም እንዲሆን አንፈልግም። እሷን እዚህ ደግሞ የሚያስፈጽምልን በፌስቡክ እና በቲክታክ ላይ like እና followership ለመልቀም አሳፋሪ፣ እንግዲህ ይህን አይነት generation ጋር ተፈጠረ፣ ምንም ማድረግ አንችልም። በጣም ነው የማዝነው አንዳንዴ እኛ አሳፋሪ ፍጥረታት ከሚያደርጉት ነገር ምንም የምንጠብቀው ነገር የለም። ትልቁ የምንጠብቀው ከ justice system ኡ ነው። As flawed as it is፣ ደካማም ቢሆን ችግሩም ቢኖርበት እሱኑ ተጭነን ነው ፍትኋን ማግኘት የምንፈልገው። ከህግ ነው ፍትህ የምንፈልገው እና ህጉ ጥርት ያለ አሰራር ማየት እንፈልጋለን። Information እንፈልጋለን። Communication እንፈልጋለን። እንደ ህዝብ አደራ ጥለውብናል ቤተሰቦቿ። የህዝብ ልጅም ናት፣ የቤተሰብ ልጅ ብቻ አይደለችም ቀነኒ። እና ይሄ ትክክለኛው እኔ ያለኝ እምነት ይሄ ነው። Justice እንፈልጋለን። Fair የሆነ justice ነው የምንፈልገው። እንትናን ጉዳ mob justice አይደለም። እንትና ፎቶ ስላመጥ እንትን ስለባሉ ስልክ አይደለም። ወደ ፍትህ information ያላችሁ ሰዎች በ abuse ም ላይ ሆነ ከአሟሟቷም ጋር ተያይዞ information ያላችሁ ሰዎች ካላችሁ ደፍራችሁ ወደ ፖሊስ፣ ወደ ምርመራ ኮፒ መላክ፣ communicate ማድረግ፣ ማሳወቅ ይጠበቅባችኋል። ይሄ ኃላፊነት የህሊና ኃላፊነት ነው። አሁን ያየሁት ትንሽ ደስ የማይል ነገር አይቻለሁ። አንዳንድ information ኖች ወደ ፍርድ ቤት መሄድ የሚችሉ የነበሩ የተወሰነ ጊዜ ቆይተው ተንጠባጥበው ይልቁን ሚዲያ ላይ attention ለመሸመቻነት የሚደረግ አይነት ነገር አይቻለሁ። ይሄን እባካችሁ እንጠንቀቅ። ለእሷ ፍትህ እንዲመጣ ወደ ፍትህ ተቋም information ን communicate ማድረግ ያስፈልጋል። ከዛ ነው መጀመር ያለበት። ከዛ በኋላ እዛ attention ካላገኘ እንደው ወደ ህዝብ አምጥቶ ይሄን አቅርበን ነበር፣ ማንም ሀይ ባይ አላገኘንም፣ አልተሰማም ቢባል አብረን ብንጮህ ያምራል እንጂ ወደ ፍርድ ቤት ሊሄድ የሚገባው፣ ወደ ፍትህ ሂደቱ contribute ሊደረግ የሚገባውን ነገር ይዘን ሚዲያ ላይ ካደረግን ጥፋት ነው እየሰራን ያለ ነው እና እየበደልናት ነው። ፍትኋን እያጓደልን እንዳይሆን እንጠንቀቅ። ይሄንን just እንደው ይዤው ከምንቀሳቀስ በተቻለኝ መጠን እኔ በነገራችን ላይ ከዚህ ነገር ራሴ አንዳንዶቹ ትኑር ትሙት ሰው ትሁን ማን ትሁን ደንታ የሌላቸው ሰዎች ሁሉ ፖለቲካ እንሸቅጥበታለን ብለው የገቡ ሰዎችም አይተናል። በጣም የሚያጸይፉ። በትህትና የምንጠይቃችሁ እባካችሁ stay out of this. This is በቃ አሁን እቺን ልጅ አይናችን ደስ የምትል ልጅ ነው ለማየት የምታሳሳ ልጅ በሞት ስንነጠቅ ለእናንተ የፖለቲካ እድል መስሎ ከታያችሁ አብሮነታችን ወደፊቱም አብሮ መኖራችን ያሰጋል፣ መተዛዘን ያጠፋልና በፈጠራችሁ ነው የምንይዛችሁ። ይሄን እዚህ ውስጥ ፖለቲካ አታስገቡ። ይሄንን ከእንትና ጋር መበሻሸቂያዬ ነው፣ መሰዳደቢያዬ ነው፣ እንትናን እንትንልበት አናድድበታለሁ የምትሉ ሰዎች እናንተን መምከርም አልችልም። ፈጣሪ ነው የበደለን፣ ፈጣሪ ነው የበደለን በእናንተ በመፈጠራችሁ ማለት ነው። በጣም ነው የማዝነው። ቁጭ ደግሞ አስመስላችሁ ሰው ምናምን ያስታውቅባችኋል እኮ፣ ያስታውቅባችኋል። That you don't care from the criticism፣ ከምትናገሩት ነገር ከምታደርጉት ነገር ያስታውቃል። ምንም ደንታ እንደሌላችሁ፣ ምንም ልትጠቀሙበት እንደምትሞክሩ። ሰው የሚያያችሁ አይመስላችሁም አይደል? እናንተ ብልጥ ናችሁ። በእናንተ በቃ በጣም ብልጥ ሰው ሁሉ ሰው we can see through you እኮ። ብልጥ ነኝ ስትሉ ከእናንተ ብልጥ እንዳለ ትንሽ ማሰብ ያስፈልጋል። እናያለን። እናንተ የምታወሩት እያንዳንዱ ቃል sentiment ኦቻችሁ፣ implication ኖቹ ምን ማለት እንደሆነ መተርጎም ማየት የሚችል ሰው እንዳለ እወቁ። ማስመሰላችሁ ምናምን ያዞንባችሁ አያስፈልግም። ፍትህ ነው የምንፈልገው። ለቀነኒ ፍትህ እንፈልጋለን። አንለቅም። አደራም ተሰጥቶናል። እኛም ደግሞ አይናችን ናት። ደግሞ ለነገም ለነገም ማንም profile ቢኖረው ምን ቢል ምንም መፈናፈኛ እንደሌለ፣ ከነካችሁ፣ ሴቶች ልጆቻችንን ከነካችሁ የምትለቀቁበት መንገድ የለም የሚል ህግ መኖር አለበት። አሰራር መኖር አለበት። የሴቶችን abuse የምናስቆምበት። እኔ አዝናለሁ፣ ግን ብንችል ከዚህ በፊት ሴቶች እህቶቼም ጋር አብሬ ተሰብስቤ ያለው፣ በተለይ ፌቨን የሞተች ጊዜ፣ ፌቨን የተገደለች ጊዜ ተሰብስበን አናግሬያለሁ። ትዊተርም ላይ ሄጄ ምን ብዬ ትንሽ ለ2 ለ3 ቀን አራግበን ዞር ነው የምንለው። እኔ እንደውም በ paper ደረጃ በስነስርዓት ተዘጋጅቶ ይሄን ብናደርግ፣ ህግ ማሻሻያ ላይ ምን ብናደርግ ምናምን ምናምን ብዬ proposal አድርጉ። ጥሩ ነው አያና፣ እግዚአብሔር ይስጥ እንዳንተ አይነት ምናምን ብሎ በቃ ይጣላል። እና collaborate ማድረግ መሰብሰብ ሰቡን ያስቸግራል። ሞቅ ሞቅ ለማድረግ ለመጯጯሁ ድምፅ ድምፅ ለሚባለው እንጂ real change ለማምጣት አብረን መቆም እየተቸገርን ያለ ነው። አሁንም አልረፈደም። ከዚህ በኋላ ገና ብዙ ነው የሚመጣው። የፌቨን ጊዜ ይህንኑ ተናግሬያለሁ። በጣም በሚያሳዝን ሁኔታ ገና ከዚህ በኋላ የሚሞቱ፣ የሚደፈሩ ህፃናት፣ ሴቶች ይኖራሉ። ህጉን ካልቀየርን፣ የ society የማህበረሰባችን ውስጥ ያሉትን ተቋማዊ የሆነ የተጠናከረ effort አድርገን ካልቀየርን ጊዜ ይፈጃል። እሱ ራሱ እዛ ስራ ውስጥ ካልገባን ዝም ብለን ድምፅ መሆን ብቻ አያዋጣም። ባካችሁ እንደማመጥ፣ effort እናደርግና በጋራ ሰብሰብ ብለን፣ ብዙ ሰው አይደለም ጥቂት ሰው ሰብሰብ ብሎ ህግ ማሻሻያ ላይ እንዴት አይነት ጥያቄዎችን ጫናዎችን እናደርግ፣ በመንግስት መዋቅር ላይ ይሄ ይሄ ነገር እንፈልጋለን የሚለውን ምን እናድርግ የሚለውን ብንነጋገር ይሻላል እላለሁኝ። ለቤተሰቧ እንግዲህ መጽናናትን፣ ዛሬም የሆነ ቪዲዮቸውን አይቼ ትንሽ ልቤ ተነካ። መጽናናትን እመኛለሁ። ከሁሉ ይልቅ ግን ፍትህን ደግሞ እንደሚያገኙና ልባቸው እንደሚያርፍ ተስፋ አደርጋለሁ። ውብ smart ልጆች ገና እየተወለዱ ነው፣ እየመጡ ነው እና እንደነሱ safe የሆነ ሀገር፣ safe የሆነ community እንፈጥራለን ብዬ ተስፋ አደርጋለሁ። እሱ ነው ትልቁ ስራችን። ለቀነኒ ፍትህ ነው የምንፈልገው። ነገ ግን ለሌሎቹ ፍትህ ሳይሆን ለሌሎቹ protection ነው የሚያስፈልገን። ገና ህፃናት ልጆች አሉ የተወለዱ እያደጉ ያሉ፣ protect መሆን አለባቸው። ወንድ ልጆቻችንን ማሰልጠን አለብን። ሴት ልጅ አትመታም። ሴት ልጅ በእጅ አትነካም፣ በፍቅር እንጂ አትነካም። ሴት protect እንዲያደርጋት፣ እንዲሸከማት፣ እንዲወዳት ነው የተፈጠረችው። ሴት ልጅ በእጅ አትመታም። ወንድ ሴትን የሚመታ ወንድ ማለት የመጨረሻው አይነት ወንድ ነው። ዝቃጭ ማለት ነው። ዝቃጭ ነው የመጨረሻው አተላው። ወንድ ተለክቶ ሲያበቃ የሚደፋው አተላው ሴት የሚመታ ወንድ ነው። ይህን ልጆቻችንን ገና ሳያድጉ ነው ማስተማር ያለብን። አትነክ፣ don't use your hand ይላሉ እኛ የሰለጠነው፣ ግን ኢትዮጵያ ላይ more ማሳየት አለብን። ከፍቃዷ ውጭ አትነካም። Sexually ም ሆነ በጉልበትም ሆነ no አትነካም። ሴት ልጅ እንዴት ትመታለች? ሴት መምታት ማለት የማንነት ዝቅጠት ማለት ነው ብለን ማሳየት፣ ይህን የምናስተምርበት ቤተ እምነቶቻችን ይህን የሚያስተምሩ፣ ድራማችን፣ ሙዚቃችን፣ culture ኣችን፣ art ኣችን ይሄንን የሚያስተምር መሆን አለበት። Collaborative ነገር መስራት አለብን። ከዛ አምልጦ ደግሞ እንደው እንደፈለግኩ ሆናለሁኝ የሚለውን ደግሞ ድብና አድርጎ የሚቀጣ ጠንካራ የሆነ ህግ ያስፈልገናል። የህግ ማሻሻያ ያስፈልገናል ማለት ነው። ለዛ አብረን እንስራ፣ ጫና እናድርግ። ከዛ ውጭ ያለው ምርጫ እየመጣን እኔ more ሀዘኔታ አለኝ፣ እኔ more ሀዘኔታ አለኝ ብለን፣ እኔ ነኝ more ለእንትን አዛኝ፣ ለሴቶች አዛኝ እኔ ነኝ ብለን የመላቀስ ድምፅ መሆን፣ ፎቶ ነገር እንደዚህ አድርገን እኔ አየህ ሰው አዝናለሁኝ ምናምን፣ ይሄ societal እንትን validation seek የምናደርግበት በጣም ይሄ ከዝንጀሮ ትንሽ ከፍ ያለ አስተሳሰብ ማለት ነው። ሰው የማያየው ይመስለናል አንዳንድ ጊዜ ይታያል። የሚያየው ሰው ያየዋል። Real እንዳልሆነ ያስታውቃል። ያዞ እንባ እንደሆነ ያስታውቃል። ከልብ ካለቀሱ እንባ አይገድም። ከልብ እናልቅስና የምር እንባ እናውጣ። የምር ህግ የሚሆን ማህበረሰብ የሚቀይር ወይ ቲሸርት ምናምን ለብሰን ምናምን አይ አበረሽ ድምፅ ሆንሽ አይደል ድምፅ ሆንሽ፣ ከዛስ ተረኛ ታካሚ፣ ሌላ ደግሞ ሟች፣ ሌላ ተገዳይ፣ ሌላ ተደፋሪ እየወሰድ እንደዚህ መኖር የለብንም። At some place መቆም አለብን። ቀነኒ ላይ ያብቃ። ትዝ ይለኛል ህጻናቶቹ ልጆች ላይ፣ ነፌቨን ላይ፣ ነሲምቦ ላይ ያብቃ ስንል ነበር። ያብቃ somewhere መቆም የለበትም። Somewhere ስራ ላይ መግባት አለብን። Somewhere የሆነ ነገር እየሰራን ነው፣ ይሄን የሚያስቀር ነገር እየሰራን ነው፣ አብረን እያደረግን ያለነው ነገር አለ ማለት የለብንም ወይስ ዝም ብለን በቃ ፎቶ መለጠፍና ይሄ ነው በቃ ስራችን? እንደ ማህበረሰብ፣ እንደ generation፣ ይሄ generation challenge እየተደረገ ነው ያለነው። ሌላ ሰው ይሰራልናል ብላችሁ የምትጠብቁ ከሆነ የባሰ የባሰ ዘግጠናል ማለት ነው። እኔ ነኝ የማደርገው፣ አንቺ ነሽ የምታደርገው፣ አንተ ነህ የምታደርገው፣ ሰብሰብ እንበልና ሌላ abuse እያየን ማልቀስ መቁሰል እስከ መቼ ድረስ? ሴት ልጆቻችንን ወልደን አሳድገን እዚህ ውስጥ ልናስገባ ነው? እና እዛ ሀገር ላይ ያለውን፣ ኢትዮጵያ ላይ ያለውን የሴቶች ልጆች፣ by the way ኢትዮጵያ ላይ ብቻ አይደለም፣ ውጭም አለ፣ ብዙ ነገር አለ፣ ብዙ ነገር። የአሜሪካ ፖሊስ፣ የኢንግላንድ የምናምን ፖሊሶች ይንገሯችሁ የአበሻው ወንድ በምን በምን እየተያዘ እንትን እንደሚሰቃይ። እና ይከተለናል ባህሉ ማለት ነው። እጃችንን ማንሳት፣ abuse ማድረግ፣ መጎንተል፣ sexual assault ማድረግ፣ ስራ ቦታ ስንቱ ሰው ከስራ ወጥቷል። አያውቀውም። ትክክል ነው የሚመስለው፣ ንቅ ነው የሚያደርገው በቃ እንደ እንትን እንደ ጎሪላ። So ይሄ culturally form መደረግ አለብን፣ መሰራት አለብን፣ በህግ መታቀፍ አለበት፣ protect መደረግ አለባቸው ሴት ልጆች። እሱን ወደ መስራት እንሄድ። ፍትህ ለቀነኒ ይሁን። እንሰራለን፣ እንከታተላለን። Transparency እንፈልጋለን ከህግ ተቋማት። I know ስራችሁን ላለመረበሽ ነው ዝም ብለን የምናየው። Interfere ማድረግ የለብንም፣ ግን በተቻለ መጠን public ኩን inform ማድረግ ያስፈልጋል። ይሄ high profile case ነው። Investigation ን በማያጓድል ሁኔታ፣ የምርመራ ሂደትን በማያጓድል ሁኔታ ለህዝብ ግልጽ የሆነ ማሳየት መቻል አለበት። የፍትህ ሂደቱ እንዴት እየሄደ እንዳለ አመሳካሪ እንድንሆን ይፈቀድልን። Because ይሄ የኛም ይመለከተናል። ተነክተንበታል፣ አዝነንበታል፣ ተጎድተንበታል። ደግሞ ብዙ ትወክላለች፣ ብዙ ሴቶችን፣ ብዙ የፍትህ ጥያቄዎችን ስለምትወክል ይህንን እንጠይቃለን። ከእናንተ የምጠይቀው ከጩኸት እንውጣ፣ አብረን እንስራ። በሚቀጥሉት ሳምንታት ውስጥ real effort እናድርግ። የተወሰኑ የተመረጣችሁ ሰዎችን reach out አደርጋለሁ። Collaborative የሆነ የሴቶች ጥቃትን የሚመለከት sexual and physical abuse ን ለማስቆም ምን effort ያደርጋል የሚል የ generational impact ለመፍጠር፣ በተለይ ሴቶች፣ ጠንካራ ሴቶች አውቃለሁ፣ እናንተ lead ማድረግ እንዳለባችሁም ስለማምን አንድ bill እናውጣ እስቲ። እኔ በጣም አዝናለሁ። የፌቨን ጊዜም ጠይቄያለሁ። እስቲ በፌቨን ስም የሚሰየም bill እናውጣ ስል ነበር። እስቲ በቀነኒ የሚሰየም bill እናውጣ። የሴቶችን abuse protect የሚያደርግ የህግ ማሻሻያ bill propose እናርግ፣ push እናርግ። How far are we gonna go? እኔ ውስጥ ፓርላማ ተወካዮችን መቆስቆስ፣ ማነጋገር እናውቃለን አይደል እንዴ? መንግስት structure ውስጥ push እናርግ፣ እንቀይር። ነገ at least ስሟ ነገ እህቶቿን የሚያስጥል ህግ በእሷ ስም እናውጣ እስቲ፣ እንግፋ፣ ይሄንን እናስፈጽም። አንድ ነገር ቁም ነገር እንስራ እስቲ በፈጠራችሁ። መልካም ምሽት።